በአዲስ አበባ ከተማ በተለያዩ አካባቢዎች በሳምንት 2 ቀን ቅዳሜና እሁድ የተለያዩ የግብርና ምርቶችን ህብረተሰቡ በተመጣጣኝ ዋጋ ጥራቱን የጠበቀ ምርት እንዲያገኙ ታስቦ የተጀመረው የኦሮፍሬሽ ገበያ 6 ሳምንትን አስቆጥሯል። በኦሮሚያ ህብረት ስራ ማህበራት ማስፋፊያ ኤጀንሲ አስተባባሪነት በኦሮፍሬሽ አማካይነት ለህብረተሰቡ እየቀረበ ያለው የግብርና ምርት ሰው ሰራሽ የኑሮ ውድነትን ያስቀረ ነው ሲሉ ያነጋገርኳቸው ገበያተኞች ገልጸዋል። ወይዘሮ ቡዛየው ተስፋዬ ሳር ቤት አካባቢ ያለው የኦሮፍሬሽ ገበያ ውስጥ ነው ያገኘኋቸው።
እዚህ አካባቢ የማየው ነገር በጣም መልካም ነገር ነው፣ ጥሩ ነው። በተለይ ለበላተኞች አቅራቢያ ቦታ ነው። ገበያውም እንደማየው ደግሞ ከሌሎች ገበያ ጥሩ ሁኔታ ላይ ያለ ነው።
በኦሮፍሬሽ ገበያ በብዛት እየቀረበ ያለው ምርት አትክልትና ፍራፍሬ ሲሆን ሌሎችም የግብርና ውጤቶች ጭምር ይገኛሉ። አቶ በእምነት ታደሰ የአዲስ አበባ ከተማ ቄራ አካባቢ ነዋሪ ናቸው። ይህ ገበያ ከተጀመረ ወዲህ ብዙ እንግልት አስቀርቶልኛል፣ ነገር ግን አንዳንድ ምርቶች ቶሎ ቶሎ ያልቃሉ ሲሉ ገልጸዋል።
እኔ በጥቆማ ነው የመጣሁት ዛሬ ጥሩ ነው ምናምን ተብሎ፣ ግን ምንድነው ሁሉም ቢሟላ ጥሩ ነው። ለምን እዚህ ገዝተን ሌላ ቦታ እንዳንሄድ። አሁን ለምሳሌ ሽንኩርት፣ ድንች ምናምን የተወሰኑ ናቸው ያሉት። ሁሉም ሰላጣዎች ምናምን ሁሉም ቢኖር ሁሉም ሰው እዚህ ሰውም ብዙ ይኖራል። ገብቶሻል? ብዙ ሰው ብዙ የምትፈልጊው ነገር አንድ ቦታ ካለ አንድ ቦታ ገዝተሽ ጊዜ ይቆጥባል ማለት ነው። አሁን ግን እኛ እዚህ ያላገኘነው አለ፣ ሌላ ቦታ ልንሄድ ነው ማለት ነው። ከዛ አንፃር ቢስተካከል ጥሩ ነው።
ወይዘሮ ትዝታ ወንድሙ በተለይ ለመንግስት ሰራተኞች አመቺ ቀንና በየአካባቢው እንዲሁም በተመጣጣኝ ዋጋ መገኘቱ ጠቃሚ ነው ሲሉ ስለ ገበያው ነግረውኛል።
ገበያውን ዛሬ ነው ያየሁትኝ። ያው ጥሩ ነው፣ ምንም ጥያቄ የለውም። ሰው አንደኛ በቅርበት ያገኛል፣ ሁለተኛ ደግሞ በተመጣጣኝ ዋጋም ያገኛል። ስለዚህ ቀጣይነት ካለው I think የተሻለ ይሆናል ብዬ አስባለሁ። ሰው የኑሮ ውድነቱ ከአቅም በላይ ከመሆኑ ውጪ የትራንስፖርት መንገላታትም ስላለው ለማግኘት ይሄ ደግሞ በቅርብ አካባቢ ስለሚገኝ ጥሩ ነው። እኔ እዚህ አካባቢ ነዋሪም እንደሆንኩት ጥሩ ነው።
አቶ ተስፉ ሁጂ በምስራቅ ሸዋ መቄ ከተማ አካባቢ በሚገኘው የመልካ ሁጂ ህብረት ስራ ማህበር አባል ናቸው። ማህበራቸው በኦሮፍሬሽ ገበያ ላይ የአትክልትና ፍራፍሬ ምርቶችን እያቀረበ ይገኛል።
ማሳ ላይ ምርት አይበላሽብንም፣ ምርት አይበላሽብንም። በአግባቡ መሸጥ እንችላለን። እንደበሰለ ቶሎ እዚህ አምጥተን የመሸጥ እድል አለን። እዛ ነጋዴ ብናጣ ደላላ አልገዛችሁም ቢለን እዚህ አምጥተን መሸጥ እንችላለን። በፊት የደላላ መጫወቻ ነው የምንሆነው። እዛ ደላላ አልገዛም ካለ አልገዛም አለ ማሳ ላይ ነው የሚበላሸው። አሁን ግን ከማሳ ላይ ለቅመን ይዘን መጥተን እዚህ መሸጥ እንችላለን ማለት ነው።
በማህበሩም ተደራጅቶ እያመረቱ ያሉ ወጣቶች መልካም እድል እንደተፈጠረላቸውም አክለው ተናግረዋል። አቶ ተስፉ
አብዛኛው ተመራቂ ተማሪዎች አሉ። አንድ ሶስት ተመራቂ ተማሪዎች አሉ ስራው የተቀመጡ፣ የተወሰኑት ደግሞ በአትክልት እርሻ ላይ ሆነው በቂ ገቢ ያላገኙ። ማሳችን የተበታተነ ነበር። በአንድ ላይ ሰብስበን ነው ማሳውን ይሄ ክላስተር የሚባል አሰራር በእርሻ ግብርና የዘረጋልን አለ። በሱ አሰራር ነው በአንድ ላይ ማሳችንን አድርገን በህብረት 10 ሄክታር በአንድ ቦታ አድርገን መስራት የጀመርነው ማለት ነው።
ኦሮፍሬሽ ጥራቱን የጠበቀ በተመጣጣኝ ዋጋ የግብርና ምርቶችን ቀጥታ ከአምራች ወደ ሸማች ማድረስ ዓላማ አድርጎ ወደ ስራ የገባ ነው ሲሉ የኦሮፍሬሽ ስራ አስኪያጅ ዶክተር አደሬ አሰፋ ለአሜሪካ ድምጽ ገልጸዋል።
ኦሮፍሬሽ የዛሬ አንድ ወር ከአንድ ሳምንት ጊዜ ሆኖታል። እዚሁ አሁን ባለንበት ቦታ ላይ በክቡር ፕሬዝዳንታችን አቶ ሽመልስ አብዲሳ እንዲጀመር የተደረገው። ኦሮፍሬሽ ሲቋቋም ብዙ አላማዎችን ይዞ ነው የተነሳው። አንደኛውና ትልቁ አላማው የማህበረሰባችንን ሕይወት መለወጥ ነው። ለምሳሌ ገበያ በማረጋጋት ብዙ ጊዜ እዚህ የአትክልትና ፍራፍሬ እንዲሁም ሌሎች የግብርና ምርቶች ላይ ሰው ሰራሽ የሆነ የዋጋ ንረት ይታያል። ይህንን ለመቅረፍ ትልቁ ሚና ይጫወታል ማለት ነው ኦሮፍሬሽ። ሌላው ደግሞ ይህንን የማህበረሰቡን ሕይወት የማህበረሰቡን ኢኮኖሚ ማሳደግ የሚለው ነገር ላይ ስራዎች የስራ እድል ይፈጥራል።
በቀጣይነትም ኦሮፍሬሽ የገበያ ትስስሩን እስከ ዓለም አቀፍ ደረጃ ለማስፋት እቅድ አለው ሲሉ ነግረውኛል ዶክተር አደሬም። አሁን በአዲስ አበባ ከተማ በተለያዩ ቦታዎች የተጀመረውን የኑሮ ንረት ለመቅረፍ በሳምንት 2 ቀን በቋሚነት ምርቶችን የማቅረብ ተግባር በተለያዩ የኦሮሚያ ክልል ከተሞችም በተደራጀ ሁኔታ ወደ ስራ ለመግባት እየተሰራ ነው ሲሉ ኃላፊው ገልጸዋል።
ኦሮፍሬሽ ወደ ፋብሪካ ምርቶች የሚገባ ይሆናል።
ይህን ሁሉ ሲያደርግ የሀገር ውስጥ ገበያን ብቻ አስበው አይደለም ያደርገው፣ ወደ ውጭም ይልካል። የውጭ ምንዛሬም ለሀገሪቷ ያመጣል ማለት ነው ኦሮፍሬሽ።
የኦሮፍሬሽ ገበያ በከተማዋ እንዳሉት ሌሎች መደበኛ ገበያዎች ሁሉ የደራ ገበያ ነው። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።